ዛሬ ደግሞ የሳዑዲዎችን ጫት እንቃ። አያምርም ቅጠሉ? የሳዑዲዎች ጫት ነው። አስተግፊሩላህ። ሙሉኽያ ይባላል። ጫት ይመስላል እና እንደ ጫት እየቀነጠስኩ ነው፣ እየቀነጠብኩ ነው የሚባለው። ጣዕሙ የሆነ ደስ የሚል ነገር አለው። እኛ ሀገር ግን ይኖር ይሆናል እኮ ወይ ይሄኔ ቅጠል በጣሾች ጋር ይሆናል ያለው። እዚህ ግን ማንኛውንም ቅጠል እንደ ምግብነት ነው የሚጠቀሙት።
إذا استغنيت عن شيء
እንዲህ ቀንጥበን ቀንጥበን ስናበቃ እናጥብና እንፈጨዋለን። ከዛ በኋላ ይሰራል ማለት ነው። እንደ ወጥ ነገር፣ እንደ ወጥ ነው የሚባለው፣ እንደ ጎመን ጣዕሙ ደስ ይላል። የሆነ ነገሩ ቃናው የሆነ የጎመን አይነት ቃና አለው። ግን ምንድነው የማልወድለት ከዚህ ልግልግ ይላል። ቆይ ያሳያችኋለሁ። ስፈጨው እንደዚህ ሳብ ይላል እና በቃ ዘጋኝ ዘጋኝ ዘጋኝ። እንትን ለመብላት ቀፈፈኝ፣ አስጠላኝ። እዚህ ሁሏንም ቅጠላ ቅጠል የተባለች እንዴት እንደሚጠቀሙበት፣ ያው ስጋ ትንሽ ጠብ በእያንዳንዱ ነገር ላይ ስጋ ይገባል። ስጋ ደረቅ ያደርግበትና ከዛ በቃ አመጋገባቸው በጣም ጤናማ የሚባለው አይነት ይመስለኛል። እና እናደርገዋለን። እንዲህ አይደለ ጫት የሚደረገው? ወይ ጉድ! ጫት ጫት አልሽ እንዳትሉኝ ብቻ። ቅጠሉ እንደዚህ ይመስላል። ሊኖር ይችላል። ቆይ እስኪ ሀገሬ በደንብ አያለሁ። ይህን ወይ ጫካ እንደማይጠቅም ነገር እንደ አረም ሊሆን ይችላል የምናየው እኛ።
هي في يديه. هي في يديه. أرى الدنيا، أرى الدنيا، أرى الدنيا. أرى الدنيا، أرى الدنيا.
አሁን እንፈጨዋለን ማለት ነው። ታጥቧል እና እንዴት እንደሚምለገለግ አሳያችኋለሁ። ደረቅ ብሏል፣ ግን ትንሽ ውሃ ጠብ ባረግበት ይፈጭልኛል። እና ነገሩ አንዴ መፍጨት እንትን ካለ በኋላ የራሱ ምልግልግ በደንብ ይፈጨዋል።
المكرمين لها بصور وتكرم كل من هانت عليه. أرى الدنيا، أرى الدنيا لمن هي في يديه.
ደርቋል። ውሃ ላድርግበት ትንሽ።
إذا استغنيت عن شيء فدعه وخذ ما أنت محتاج إليه.
ውሃ በውሃ እንዳይሆን አብዝቼበት ደግሞ።
يصير أرى الدنيا، أرى الدنيا، أرى الدنيا لمن هي في يديه. سأسأل عن أمور ابتليت فيها، فما عذري هناك وما جوابي؟ فإما أن أخلد في نعيمي، وإما أن أخلد في عذابي.
አሁን ሹፉ።
أرى الدنيا، أرى الدنيا لمن هي في يديه.
እንኳን በደንብ ስለተፈጨ ነው። ዘለግለግ። ሲሰራ ደግሞ በደንብ ነው ደህና በሰላም በደንብ በደንብ ይለገለጋል። በቃ ይሄንን ፈጭቼ ፈጭቼ በአንድ ቀን ብቻ አይደለም ሁላ ለነገሩ የብዙ ቀን ስለሆነ በፌስታል እያረኩኝ በኪስ አድርጌ ፍሪጅ ውስጥ ነው የማስቀምጠው። በተፈለገ ሰዓት እያነሱ መስራት ማለት ነው። በቃ ቀላል ይሆናል ከዛ በኋላ። ይሄው አሁን ተሰርቶ አብቅቶ ነው። አዩት፣ እንደዚህ እንደዚህ እያለባችሁ መብላት ትችላላችሁ። ይህን ይመስላል ሙሉኽያ።
ኡስታዝ፣ በኮንትራት ወደ ውጭ ሀገር የሄደ ሰራተኛ በተለያዩ ምክንያቶች ወይ ሰራተኛው ደሞዙን በቂ ደሞዝ አይከፍለውም፣ ወይም ደግሞ ጫና ያድርበታል፣ ወይም ደግሞ ከዲን የሚቃረን ነገር ሊተናኮሳቸው ይችላል እና የ agreement ኡ ወይም ደግሞ የውሉ ጊዜ ሳያልቅ ከዛ ተደብቆ ማምለጥና ሌላ ቦታ መሄድ እንዴት ይታያል?
ሁለት ለያይተን ማየት ይኖርብናል። የደመወዝ ማነስ የሚባለው እዛ ከገባ በኋላ አይደለም ይሄን ጥያቄ ማንሳት ያለበት፣ እዚሁ ተስማምቶ ሄዷል። የተስማማበትን ውል ማሟላት ግዴታ ነው። يا أيها الذين آمنوا أوفوا بالعقود ነው የሚለው አላህ። የገባችኋቸውን ውሎች ሙሉ ነው። ስለዚህ ተደብቆ ሌላ ቦታ መሄድና ሰውየው እሱን ለማምጣት ብዙ ገንዘብ ከፍሏል፣ ብዙ ድካም ደክሟል። የእሱን ሐቅ መብላት ነው የሚሆነው ይሄ። ولا تبخسوا الناس أشياءهم ولا تعثوا في الأرض مفسدين፣ ሰዎችን ደግሞ ነገሮቻቸውን አታጓድሉባቸው ነው የሚለው አላህ سبحانه وتعالى። የሰው ሐቅ ያስጠይቃል። ከዛ ውጪ በዲን የሚደርስበት ትንኮሳም ካለ፣ አካሉም ላይ የሚደርስ ትንኮሳ ካለ ለሚመለከተው አካል ይህንን የሚከላከል እንግዲህ አለ። መቼም መንግስትም ዋስትና ሰጥቶ ነው የወሰደው። ከዚህም ከዚያም ያሉት መንግስታት ወደዛ መጮህና ህይወቱን ማትረፍ ግድ ነው። አደጋ የሚደርስበት ነገር ካለ ማለት ነው። ግን የራሱን ምቾት የተሻለ አማራጭ ለማግኘት ተብሎ በህገ ወጥ መንገድ ሌላ ሰው ዘንድ ነው ገብተው የሚሰሩት ብዙ ጊዜ የምናውቀው። ይሄ የሰውን ሐቅ ከማጓደል ነው የሚቆጠረው።
لها بسرور وتكرم كل من هانت عليه.